ደቦ የ60 ደራሲያን ስራዎችን ሰብስቦ የያዘ መድብል። ፍልስፍና ለሕይወት፣ ደራሲ አይን ራንድ፣ ተርጓሚ ዮሐንስ፣ ተራኪ ታገላ አምሳል። የዓመት በዓል ዕለትን በአብዛኛው በሥራ አሳልፈዋለሁ። እረፍትንና መዝናናትን ካለመፈለግ ሳይሆን በሥራው ጸባይ ሳቢያ ነው። ይሁንና የአሳዛኝ ወንደላጤ ራት ሰለባ አይደለሁም። በዓመት በዓል በርበሬ ያልበዛበት ለስለስ ያለ የዶሮ ወጥ አገኛለሁ። በእርግጥ ፍቅረኛዬ ሰርታ ስለምታስቀምጥልኝ ከመብላቴ በፊት ወጡን ማሞቅ ይጠበቅብኛል። በዘንድሮ የበዓል ጊዜ ግን ተጨማሪ ሥራ አጋጠመኝ። ወጡ ጨው አልነበረውም። ቤቱ ውስጥ ጨው ይኖር እንደሆነ ፈልጌም አጣሁ። በቅርብ ወደሚገኘው ሱቅ ሄድኩኝ ለመግዛት። ከባለሱቁ ጋር የምንከባበር ደንበኞች ብንሆንም ያን ዕለት ግን አናደደኝ። ገና ስጠይቀው መሽቷል ብሎ መለሰልኝ። የአንድ ብር ጨው አልኩት ደግሜ። ከመሸ በኋላ ጨው አይሸጥም አለኝ። ግራ ተጋብቼ ስመለከት ከሱቁ በር ላይ የነበሩ ሁለት ሴቶች ጭንቅላታቸውን በአዎንታ አወዛወዙ። ሰምቼው የማላውቀው ነገር ነው። ለምን አይሸጥም? እንዲመልሱልኝ ብጠብቅም ጭራሽ በእነሱም ብሶ ተገርመው አፈጠጡብኝ። ጨው በማታ መሸጥ ገበያን ያጠፋል ይባላል መሰለኝ። እንዴት ነው ግን ግዑዙ ጨው በገሃድ ከሚታወቅ ተፈጥሮ አፈንግጦ የገበያተኛውን ሐሳብ በመቆጣጠር ተአምር የሚሠራው? መከራከር አላዋጣም። ሊሰሙኝም አልፈቀዱም። ወይም በትክክለኛው አገላለጽ አእምሯቸው እንዳያስብ ጥርቅም አድርገው ዘግተውታል። ጨው የሌለው በዛ ላይ ዶሮ ወጥ ያስቸግራል። በዚህ ምክንያት ብቻ ጾሜን ልደር? ከትንሽ ጊዜ በኋላ ግን ሌላ ሐሳብ ውስጥ ገብቻለሁ። እነዛ ስማቸውን ዩኒቨርሲቲ ውስጥ የምንሰማቸው ታላላቅ ፈላስፎች የሚሰብኩት ትምህርት ከዶሮ ወጥና ከጨው ጋርም ይገናኛል። ጉድ ነው። ማቴሪያሊዝም የሚባለው ፍልስፍና አይደል? ጨው ማታ ከተሸጠ የሰዎችን አእምሮ በሆነ ታምር ተቆጣጥሮ አስተሳሰባቸውን ይቀርጽና አንዳች ድርጊት እንዲፈጽሙ ያስገድዳቸዋል። ወደ ሱቁ እንዳይመጡ። ሰው ሲባል ሐሳቡና ድርጊቱ በግዑዝ ነገሮች የሚወሰን ስለሆነ የመምረጥ አቅም free will የሌለው ፍጥረት ነው ይላሉ ማቴሪያሊስቶች። ሰው እንደ ሮቦት ነው። አይቶ፣ አስቦ፣ መዝኖ እውነተኛ ድምዳሜና theory ላይ የሚደርስ ይመስለዋል እንጂ ሁሉም ነገር ግን ድርጊቱ ጭምር ከቁጥጥሩ ውጪ ነው። በአካባቢው የሚገኙ ነገሮች ፕሮግራም ወይም condition ያደርጉታል። አእምሮን መጠቀምና ማወቅ ብሎ ነገር የለም። መነጋገርም በምክንያታዊ ትንታኔ መግባባትም አይችልም። ሁሉም ሰው condition በተደረገው መሰረት ስለሚንቀሳቀስ መዘዙ ብዙ ነው። ጨውን በማታ ለመሸጥ ከመፍራት ጀምሮ ግዑዙን ነገር እስከ ማምለክ፣ የመደብ ጠላት እስከሚባለው የኮሚኒስቶች ፍጅት ድረስ ይዘልቃል። አእምሮ በሌለበት ብቸኛው መግባቢያ ኃይል ነውና። የሁለቱ የአይዲያሊዝምና የማቴሪያሊዝም ጥል ግልጽ ነው። በአይዲያሊዝም ፍልስፍና መሰረት በአካባቢያችን የምናያቸውና የምንዳስሳቸው ነገሮች በሙሉ በአእምሮ ወይም በሐሳብ የተፈጠሩ ናቸው። ሀብት በሀብት አደርግሃለሁ የሚል ጠንቋይ ከዚህ ወገን ይመደባል። እሱ ስላሰበ፣ ስለተመኘ ወይም ስለፈለገ ብቻ በአውቶማቲክ ቪላው፣ መኪናው፣ ገንዘብ ከች ይላል። ከፈለገም ያጠፋቸዋል። ሊያደህይህ ሲፈልግ ግዑዝ ነገሮች እንደፈለገው ከድንጋይ ወደ ዳቦ፣ ከብረት ወደ ወርቅ የሚቀይራቸው የአእምሮ ተገዢ ናቸው።
በእሱ ሐሳብ አማካኝነት ይፈጠራሉ፣ ይጠፋሉ። ስለዚህ አእምሮን መጠቀም፣ ማሰብና ማወቅ አያስፈልግም። ነገሮች በምኞት የሚቀየሩ ከሆኑና ቋሚ ተፈጥሮ ከሌላቸው ማወቅ ትርጉም የለውምና መነጋገርና መግባባትም አይቻልም። በጥንቆላ ማመንና እርግማንን ጨምሮ የናዚን ጭፍጨፋ፣ የመስቀል ጦርነት፣ የሃይማኖት ሽብርን ያስከትላል። ከ1905 እስከ 1982 እንደ አውሮፓ አቆጣጠር የኖረችው አሜሪካዊቷ ፈላስፋ አይን ራንድ የእነዚህን ሁለት ፍልስፍናዎች ስህተት በማሳየትና የሚያስከትሉትን አደጋ በመተንተን ትክክለኛ ፍልስፍና አቅርባለች። Objectivism እሷ እንደሰየመችው። የአይን ራንድ ፍልስፍና አዲስ ቢሆንም በሕይወት ዘመኗ ከደረሰቻቸው መጽሐፍት መካከል The Fountainhead እና Atlas Shrugged የተባሉት ልቦለድ መጽሐፍቶቿ በተለይ በአሜሪካ በስፋት ይታወቃሉ። በዓለም በትልቅነቱ የሚታወቀው Congress Library የተሰኘው ተቋም ባደረገው ጥናት ባለፉት 1000 ዓመታት ከተደረሱ ጽሑፎች መካከል የአሜሪካውያንን አስተሳሰብ በመለወጥ ኃያሉ Atlas Shrugged የመጀመሪያውን ስፍራ ይዟል። በዚሁ መጽሐፍ ውስጥ ከቀረጸቻቸው ጀግና ወይም hero ገጸ ባህሪያት ዋነኛ የሆነው ጆን ጋልት ፍልስፍናውን በስድስት ቃላት ይገልጻል። ተፈጥሮ በማንም አእምሮ ምኞት ተፈጥሮ አይለወጥም። Idealist ኦች እንደሚሉት ሳይሆን አእምሮ አካባቢውን በማስተዋል ተፈጥሯቸውን የማወቅ አቅም አለው። አቅሙን የመጠቀምና ያለመጠቀም ምርጫም የራሱ ብቻ ነው። ነፃ ምርጫ ወይም solution አለው። Materialist ኦች እንደሚሉት ሮቦት አይደለም። የሚኖረን ነገር ሁሉ existence የራሱ የሆነ የማይቀየር ተፈጥሮ identity ነው። ብረት ሁልጊዜ ብረት ነው። ከውሃ ጋር ሲገናኝ ይዝጋል። በተወሰነ መጠን ካርቦንና ነሐስ ሲጨመርበት ይጠነክራል። 1500 ዲግሪ ሴንቲግሬድ በሆነ ሙቀት ይቀልጣል። ኃይል ሲጫነው ወደ ቆርቆሮነት ይለወጣል ወይም ሽቦ ይሆናል ወዘተ። ብረት እስካለ ድረስ ዝንተ ዓለም ተፈጥሮ ይኸው ነው። እንጨት፣ ውሃ፣ ድንጋይ እስካሉ ድረስ የማይቀየሩ ተፈጥሮች ናቸው። በምኞት የማይቀየሩ ባህሪያት "To be is to be something" ትለዋለች አይን ራንድ። ሲገለበጥ ተፈጥሮ የሌለው ተፈጥሮ የለም እንደማለት ይሆናል። መሆን ማለት ነው። የሆነ ነገር መሆን ነው። የአእምሮ ስራ ደግሞ ማወቅ ብቻ። ተፈጥሮን መፍጠር፣ መቀየር፣ መለወጥ አይችልም። ከውሃ ጋር ሲገናኝ የማይዝግ ብረትን የመፍጠር ማለትም የብረትን ተፈጥሮ የመቀየር ችሎታ የለውም። አእምሮ ዘይት ከውሃ ጋር የማይቀላቀል መሆኑን፣ ዘይት ብረት ላይ ከፈሰሰ የብረቱን ዙሪያ እንደሚሸፍን፣ ውሃና ብረት እንዳይገናኝ እንደሚከላከል በማወቅ ነው ዝገትን መከላከል የሚችለው። ሰው የማወቅ አቅም እንዳለው ተገንዝቦ አቅሙን ከተጠቀመ የአቶም ክፍሎችን ማጥናት፣ ፕላኔቶችንና ኮከቦችን መፈተሽ፣ የአንጎልና የልብ ቀዶ ጥገና ማካሄድ፣ ግድቦችና ድልድዮችን መስራት፣ አውሮፕላንና ባቡር መፈብረክ፣ ኢንተርኔት መዘርጋት፣ የተትረፈረፈ እህል ማምረት፣ ሰማይ ጠቀስ ፎቆችን መገንባትና ሰብአዊ መብትን የሚያስከብር ሕገ መንግሥት ማርቀቅ ይችላል። በአጠቃላይ ተፈጥሮን ለሕይወቱ እንዲጠቅም አድርጎ ለማቀናጀት rearrange ማድረግ ብቃት ያለው ታላቅና ጀግና ተፈጥሮ ነው።